በጣም ያዛዝናል ማለት ነው። ሆኖም ግን አንድ ነገርን አጣርተን ሰምተን ብንናገር ለስድቡም ለእርግማኑም ይደርሳል ብዬ አስባለሁኝ። ምክንያቱም መጀመሪያውን ብቻ አይተን ከመናገራችን በፊት ይሄ ቪዲዮ ከየት መጣ፣ ምን ተናገረች ወይም ደግሞ ምን ተናግረዋል ብለን ከሰማን በኋላ አስተያየት ብንሰጥበት መልካም ነው ብዬ አስባለሁኝ። እና ራሳችን መልካም ሰዎች ራሳችን አስመስለን እኛ ግን የምንናገረው ነገር ንግግራችን መርዝ መሆን ከሆነ ተገቢ ነው ብዬ አላስብም ማለት ነው። እና comment ከመጻፋችሁ በፊት፣ ከምንጽፍ በፊት መጀመሪያ ልብ ብለን ብናዳምጥ መልካም ይሆናል ብዬ አስባለሁ። ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። ተናዳችሁ የ comment ጻፋችሁም አላችሁ ማለት ነው። ማለት አስፋው ማለት እኔም በጣም የምወደው በጣም የማከብረው ሰው ነው ማለት ነው። ለአንዳንዶቻችሁ የመሰለው ማለት ነው እና እኔ ፈጥሬ ለራሴ አቀነባብሬ ያመጣሁት አድርጋችሁ የምትናገሩ ሰዎችም አላችሁ። አንዳንዴ የሆነ ነገር ከመናገር ይልቅ መጀመሪያ ብንሰማ መልካም ነው እና ያ ሰው ምንድን ነው ያለው የሚለውን ነገር እስከ መጨረሻ ብንሰማ መልካም ይሆናል ማለት ነው። እና መጥፎ comment ለመጻፍ ከምንሮጥ መጀመሪያ ብናዳምጥ፣ ያ ሰው ምን አለ፣ ምን ብላለች፣ ምን ብለዋል የሚለውን ነገር መጀመሪያ ማዳመጥ ይኖርብናል ማለት ነው። እና ዝም ብላችሁ አትናገሩ አንዳንድ ሰዎች ማለት ነው። ሲጀመር እኔ ቪዲዮ ውስጥም ትናንትና ተናግሬያለሁኝ እና እንዳትራገሙ ብያለሁኝ። እኔ አውቄ ወይም ደግሞ እንዲህ ነው ብዬ ፈጥሬ የተናገርኩኝም ነገር አይደለም። እቺ post ያደረገችው ሴት ትሁን ወንድ ይሁን አላውቅም፣ ግን ያው ፎቶ የሴት ነው። እሷ እኔ እንጃ፣ እሷም ወይም ደግሞ ሌላ ሰው እንደዚህ post አድርጎ ከዛ አምጥታ share አድርጋ ሊሆን ይችላል፣ አላውቅም። እንደምታዩት እዚህ ላይ 375 ሰው like አድርጎታል። 70 ሰው comment ጽፏል ማለት ነው። 95 ሰዎች ደግሞ share አድርጎታል። ይህም ቪዲዮ እሁድ ነበረ ያየሁት። ትናንትና ቪዲዮ ሰራሁኝ። እኔ እዛ ውስጥም እኔ ቃሉ ራሱ ይከብደኛል እውነት ለመናገር በጣም የምወደው በጣም የማከብረው ሰው ነው። እኔ ፈጣሪ አድርገው ብዬ ነበር የተናገርኩኝ ራሱ እዛ ውስጥ። እና ግን የምትሳደቡ አትሳደቡ። እኔ ጋ ብቻ ሳይሆን የሆነ ነገር መጀመሪያ ስሙ፣ ሳትሰሙ የሆነ አትናገሩ። በቃ መጥፎ ቃላትም ማለት ነው። እና አሁን እናንተ ስትናገሩ አንዳንድ ሰውን ስናገር የሆነ ለራሱ በቃ መልካም ንጹሕ በቃ እንደሱ አይነት ሰው ያለው ራሱ አይመስለውም መሰለኝ እና ስናገር ማለት ነው። እና መጀመሪያ ሳታዳምጡ እውነት እኔ ማለት መጥፎ ነገር እንኳን ብዬ ቢሆን ችግር የለውም፣ ግን እዛ ውስጥ የተናገርኩትን ነገር አውቀዋለሁኝ። ምክንያቱም እኔ በሰው ሞት የምደሰት ሰውም አይደለሁም። አንድ ሰው ስለሞተ ለእኔ ምንም የሚጨምረው ነገር የለም። እኔም ነገ ሟች ነኝ ማለት ነው እና እዚች ምድር ላይ የሚቀር አንድ ሰውም የለም። ስለዚህ እኔ ማን ሆኜ ነው ሰው ሲሞት እኔ በሰው ሞት የምደሰተው? እና እንደዛ ተረዱ እላችኋለሁኝ። እሺ፣ አንድ ነገር ደግሞ አስተውሉ፣ መጀመሪያ ስሙት፣ አስተውሉት። ዝም ብለን ከመናገር በፊት መጀመሪያ ማስተዋል አለብን ማለት ነው። እና ትናንትና ያመጣሁት ፎቶ ላይ ይሄ ሌላ ፎቶ ነበረ ማለት ነው። እና ቪዲዮ ውስጥ የእሱ፣ ይቅርታ፣ የእሱ ፎቶም ነበረ፣ ቪዲዮዎችም ነበረ ማለት ነው። እና ሬሳ በሳጥን ይዞ ሲሄዱ ብዙ ሰዎች ናቸው ሲያለቅሱ ምናምን። እና እኔ በጣም ነበረ የደነገጥኩኝ እንዳየሁት ማለት ነው። እንዳየው በጣም ደነገጥኩኝ። አየሁት ሲጀመር ደጋግሜ ደጋግሜ ቲክቶክም ያው አንድ ነገር በሚዲያ ወይም በዚህ በዩቲዩብ ታዋቂ ሰዎች የሆነ ነገር ከለቀቁ ያው ወዲያው ቆራርጠው ቲክቶክ ላይ ስለሚለቁ አይቼ ነበረ። ደጋግሜ በተደጋጋሚ አየሁት አየሁት፣ ምንም ነገር አዲስ ነገር የለም ነበረ። ኢቢኤስም የእሱ ቻናልም ማለት ነው እና አስፋው መሸሻ የሚለው ስርም ገብቼ አየሁኝ፣ ምንም ነገር የለም። ከዛ አንጻር ነው እንግዲህ አይቼዋለሁኝ ማለት ነው። እና ምንም ያየሁት ነገርም የለም እና እንደዛ ነው የምላችሁ። እና እኔ አንዳንድ ብቻ ይከብዳል። እቺ ያመጣችውን ከሌላ አምጥታ ሊሆን ይችላል፣ እኔ አላውቅም። እሱን እኔ ምንም አውቀው ነገር የለም። እንደኔ እኔ ፎቶ ከዛ screenshot እንዳደረግኩኝ እሷም ወይም ከሌላ አምጥታ ነው የሚሆነው። ሌላ ሰውም ደግሞ እንደዛው ከሌላ አምጥቶ ነው የሚሆነው። እኔ አላውቅም። አየሁት አመጣሁኝ።
እና እኔ በቃ ፈጥሬ እንደምናገር እንዳቀነባበርኩኝ የምታደርጉ አላችሁ። ቆም ብለን ራሳችን እንየው መጀመሪያ ማለት ነው። እና አንድ ነገር ስንጽፍ እዛ ጽሁፍ ውስጥ እኛ ምን ብለናል? ምን ተናግረናል? ምን አክል እኛ ጥሩ ቃላቶችን ተጠቅመን ተናግረናል? ቢያንስ ተሳስቼም ከሆነ አጥፍቼም ከሆነ በቃ እኔ ሊያስተምረኝ የሚችል ነገር፣ ሊያርመኝ የሚችል ነገር ነው መሆን ያለበት እንጂ ዝም ብላችሁ ከስድብ ጋር የተቀላቀለ ነገር ባይሆን መልካም ነው ብዬ አስባለሁ ማለት ነው። እሺ፣ እና እንደዛ ተረዱ። እኔ በማንም ሞት ተደስቼም አላውቅም፣ በማንም ማለት ነው። እና ምክንያቱም ማን ሆኜ ነው እኔ በሰው ሞት የምደሰተው? ማን ስለሆንኩኝ? እና ብቻ ለእናንተ ፈጣሪ ልቦና ይስጣችሁ። ከምር ፈጣሪ ልቦና ይስጣችሁ ለእናንተ ማለት ነው። እና ቢያንስ እኔ ጋርም እንደምታደርጉ በእርግጥ አሁን ይሄን ነገር አግኝተን ይቅርና ጫፍ ጫፍ ይዘን ነው ብዙ ጊዜ ለመሳደብ የምንሮጠው እና ትንሽ ነገር ካገኘን ያን ነገር ይዘን በቃ ስድብ ቀድመናል ማለት ነው። አንዳንድ ሰዎች ስድብ ደግሞ ሰው ልጅን አያርምም። ብቻ እናንተ ለሰዎች ያላችሁን ጥላቻ የሚያሳይ ነገር ካልሆነ በስተቀር ወይም ደግሞ ያው የምታስቡት አክል ነው፣ ወይም የምታስበውን ወይም የምታስቢውን አክል ነው የምጽፊው ማለት ነው። ያ ነገር ደግሞ እኔ ንጹሕ ነኝ፣ እኔ መልካም ነኝ ብለሽ የምታስቢ ከሆነ ደግሞ ተሳስተሻል። የጻፍሽው ነገር ምክንያቱም የመልካም ሰው ማንነት ስለማይገልጽ ማለት ነው። እኔ እስከ ዛሬ በቻናሌ ሲሰራ እኔ በማንም ሞት ተደስቼውም አላቅም ማለት ነው። እና ብቻ እግዚአብሔር ልቦና ይስጠን፣ ለሁላችንም ፈጣሪ ልቦና ይስጠን። ለነገሮች አትቸኩሉ። እኔ ጋር ብቻ አይደለም፣ ብዙ ሰዎች ጋር የሆነ ስህተት ካለ ሮጠን የመሳደብ ነገር አለ። እና ማንም ሰው ወደ ሚዲያ ሲመጣ ያው የሚደግፈው ሰውም አለ፣ የሚጠላ ሰውም አለ። ያው ሰው ደግሞ ወደ ሚዲያ ሲመጣ የሚያስወድደው ስራ ነው። መልካም ስራ ሲሰራ ይወደዳል። መጥፎ ስራ ሲሰራ ደግሞ እንደዛው የሚጠላ ሰው አለ ማለት ነው። ሆኖም ደግሞ እኔ እንደ አንድ ሰው ትናንትና እየተናገርኩ ንግግሬ ውስጥ ይሄ ሰው ህይወቱ አልፏል የሚል እንኳን በንግግሬ ውስጥ አልተናገርኩኝም አንድም ቃል ማለት ነው። እና ፈጣሪ አያድርገው እንደዚህ ተብለዋል የሚል ተናገርኩኝ እንጂ እንዲህ ነው ብዬ የተናገርኩት ነገር የለም። እና ብዙ ሰው እንደምወደው አውቃለሁ ማለት ነው። እና ምክንያቱም እኔም ያየሁት መጀመሪያ ሳየው ምን አክል እንደደነገጥኩኝ ራሴን ስለማውቀው ሌላ ሰው ጋርም እንደዛው ስሜት አለው ማለት ነው። አንድ ሰው በቃ የሆነ የምታከብሩት የምትወዱት ሰው በሚዲያ ነው የማውቀው፣ በመልካም ነገር ስለሚሰራ፣ መልካም ነገር ስለሚሰራ በስራ ነው የምወደው ማለት ነው። ጥሩ አመለካከት ያለው ሰው ነው። ብቻ ፈጣሪ ጤንነቱን መልሶለት ወደ ሀገሩ የሚመለስ ሰው ያድርግ እላቸዋለሁ። ለእኛም ደግሞ ፈጣሪ ልቦና ይስጠን። አንድ ነገርን ከመናገር በፊት የምናስተውል ሰዎች ያድርግን። ዝም ብለን በጭፍን ከመናገር ሰምተን አጣርተን ካጣራን በኋላ ይሄ ሰው ወይን እቺ ሰው ምን ብላለች ብለን ከተረዳነው በኋላ ብንናገር መልካም ነው ማለት ነው። እና ምክንያቱም ሚዛናዊ ስለሚሆን የምንጽፈው ነገርም ብቻ ያው ለእኛ ምንም ላይመስልን ይችላል። በእርግጥ ምንም ማለት ብዙ ሰው እንደሚያስደነግጥ አውቀዋለሁኝ። ሆኖም ደግሞ አየሁት፣ ፎቶን አመጣሁኝ ማለት ነው። እና ከተቀየማችሁኝም ደግሞ ይቅርታ፣ እኔ አይደለም ፈጥሬ አይደለም የተናገርኩኝ እላችኋለሁ። ደጋግሜ የምነግራችሁ ነገር ቢኖር ይሄ ነው። የለቀቀው ሌላ ሰው ነው። አሁን እዚህ ፎቶ ላይ የምታዩት የእሱ ፎቶ ነው። የለቀቀችው ልጅም እቺ ነች። ምንም ከዚህ ላይ እኔ የጨመርኩት የቀነስኩኝ ነገር የለም። ከዛ እንዳመጣው ነው እዚህ ላይ ያመጣሁት ማለት ነው። እና ትናንትና ያን ነገር አልተጠቀምኩም፣ ግን ፎቶ ወይን እኔ የጨመርኩበት ነገር የለም። እንደነበረው ነው። ከላይም ደግሞ RIP የሚለው እንደነበረ ነው ማለት ነው ያመጣሁት። ከቲክቶክ ነው የመጣ።
እና ፈጣሪ ልቦና ይስጣችሁ። አትሳደቡ፣ አትራገሙ። ምንም በማታውቁት ነገር፣ ምንም ባልተረዳችሁት ነገር፣ ምንም ባላወቃችሁት ነገር ዝም ብላችሁ ሮጥ ብላችሁ አትራገሙ፣ አትራገሙም፣ አትሳደቡም ሲጀምር ማለት ነው። እኔ በጣም ነው የታዘብኳችሁ፣ በጣም ነው ያዘንኩላችሁ ለእናንተም ማለት ነው። እና ምክንያቱም አንድ ሰው የሆነ ነገር ማለት በልቡ አስቦ ነው እኮ። የሆነ መጻፍ ስንፈልግ መጀመሪያ ዝም ብለን አንጽፍም። የሆነ እናስባለን፣ የተወሰነ ጊዜ አስበን ከዛ በኋላ ነው የምንጽፈው ማለት ነው። እና ስለዚህ ያው ልባችን ምን ያክል ቆሻሻ አይደለም ምን ያክል ንጹህ እንደሆነ ነው የሚያሳየው ማለት ነው። ሳናስበው መናገር ስለማንችል ማለት ነው። አስበንበት ነው ያን ነገር የምንጽፈው፣ ተሰምቶንም ነው የምንጽፈው። እና እንደዛ እላቸዋለሁኝ እኔ ማንም ጋር ሄዳችሁ መጻፍ መፍታችሁ ነው፣ ጻፉ። ግን መጀመሪያ ተረዱ። ማንም ሳይሆን ምን ብለዋል፣ ምን ተናግረዋል ብላችሁ ተረዱ እንጂ ዝም ብላችሁ በቃ ያዙ ይልቀቁኝ አትበሉ። እሺ። እና እንደዛ አይነት ነገር ስላየሁት ነው። እና ከዛ ወዲህ እኔም ያየሁት ነገር የለም ማለት ነው። ያየሁት ነገር ምንም ነገር የለም። አንዴ አየሁት፣ screenshot አነሳውኝ። ጥያቄ ነበር የጠየቅኩት። እንደውም አዝኜ ተሰምቶኝ ነው የተናገርኩት ማለት ነው። እናንተ እንደምትወዱት እንደምታዝኑት ሁላችንም እንወደዋለን እውነት ለመናገር፣ ምክንያቱም ፕሮግራሙ ሁላችንም የምንከታተለው ነገር ነው ብዬ ነው የማስበው። ሰው ደግሞ መልካም ስራ ስትሰራ በማንኛውም ዘንድ ይወደዳል ማለት ነው። እኔ እስከማውቀው ድረስ በመልካም ስራ ነው። ካዘነ ሰው ጋር የሚያዝን ሰው ስለሆነ ምንም ስለሱ አቀነባብሬ እንደዚህ ማመጣ ሰው አይደለሁም። መጥፎ እንኳን ብሰራ እኔ በአንድ ሰው ሞት እኔ ምንም የማገኘው ነገር የለም። ምንድን ነው የሚያስደስተኝ? እና ከተቀየማችሁኝም እኔ ደጋግሜ የምላችሁ ነገር ይቅርታ አድርጉልኝ እላችኋለሁኝ። ያው ሰው ነው፣ አንድ ሰው ይሳሳታል። ግን እኔ ንግግሮቼ ውስጥ የተናገርኩት ነገር ውስጥ ግን ተሳሳትኩኝ ወይም ደግሞ ይሄ ሰው እንደዚህ ሆኗል ብዬ እንኳን ባልተናገርኩኝ ነገር ብዙ ብዙ ያላችሁ ሰዎች አላችሁ። ለእናንተም ልቦና ይስጣችሁ። ከመናገራችሁ በፊት መጀመሪያ አዳምጡ። ማጣራት ማለት በቃ እውነት ነው ወይስ ውሸት ነው፣ ምን ብላለች ብላችሁ መጀመሪያ ተረዱት። ይከብዳል። ብቻ ምን ልበላችሁ፣ ብቻ ፈጣሪ ልቦና ይስጠን። ለእሱም ደግሞ ፈጣሪ ጤንነቱን መልሶለት ወደ ስራው ተመልሶ የምናይ ሰው ያድርገን እላችኋለሁኝ። እኛም ደግሞ እንደዚህ ላመጣ ነውም ፈጣሪ ልቦና ይስጠን። በዚያው አጋጣሚ ብቸግሬ comment ኡን ዘጋሁኝ። አንዳንዶች የምንጽፈው ነገር አናስተውሉም፣ ዝም ብለን እንደመጣልን ብቻ የምንናገረው ሰዎች አለን እና እንደዛ መሆን የለበትም ብዬ ነው የማስበው። ምክንያቱም ያ ሰው የተናገረውን ነገር መጀመሪያ መረዳት አለብን። ጥላቻ፣ ክፋት ለማንም ይጠቅማል ብዬ እኔ አላስብም። ወይም ደግሞ እዚህ ጋር ይሄን ስላመጣሁኝ እኔ ተጠቀምኩኝ ወይም ደግሞ ፈጥሬ አልተናገርኩኝም እና ከመጻፋችን በፊት መጀመሪያ እንረዳ፣ መጀመሪያ እናዳምጥ፣ መጀመሪያ እናስተውል። ያ ሰው ምን ብለዋል፣ ከዛ ከሰማን በኋላ ብንናገርም ችግር የለውም ማለት ነው። ግን መጀመሪያ እንዳየን ብቻ መናገር።